መንገደኛው ጋዜጠኛ።
ጤና ይስጥልን። ይህ የመንገደኛው ጋዜጠኛ ፕሮግራማችን ነው። የጉዞ መነሻችን ጋምቤላ ከተማ ነው። በፑኝዶ መስመር ጉዟችን ቀጠለ። በቅርቡ ስራው የተጀመረለትን የጋምቤላ ኮሪደር ልማት ግራና ቀኝ መንገድ ጠረጋው ተጀምሯል። እንደምመለከተው የኤሌክትሪክ መስመር ነቀላ እና ተከላ፣ የውሃና የስልክ አገልግሎት ለመዘርጋት ባለሙያዎች ተፍ ተፍ ሲሉ እየተመለከትኩኝ ነው። የጋምቤላ አውሮፕላን ማረፊያ መገንጠያን በስተቀኝ ትተን የኮሪደር መንገዱን ጥርጊያ መንገድ መነሻ እንዳቆምን የተቀበለን ቀጥ ያለው የአስፋልት መንገድ ነው። በግምት 103 ኪሎ ሜትር ርዝመት አለውም ተብያለሁ። የጋምቤላ አቦቦ ፑኝዶ መንገድ 1.3 ቢሊዮን ብር ወጪ በኢትዮጵያ መንግስት የተሸፈነ ሲሆን ደረጃውን የጠበቀ መንገድ ነው። ጉዟችን ቀጥሏል።
ዘንቧል መሰለኝ። ይህ ቦታ ዝናብ ይወደዋል። ይሄ አቦቦ ነው።
አቦቦ ከተማ።
ከተማ ነው። አቦቦ ከተማ ነው።
አቦቦ እርሻ ልማት የተባለ በሱ ነው።
አዎ፣ በቃ መንግስት
አይቻታለሁ።
አለች።
የእርሻ ልማቱ ቢሮ አለፍናት ቅድም።
አዎ።
ትልቅ ከተማ ነች አቦቦ።
አይ፣ ያኛዋ ዞን ከተማ ነው። ያኛዋ የዞኑ ርዕሰ ከተማ ነች። የኑዌር ደግሞ በዛ በኩል ኒኛንግ ነው። የዞንም ከተማ የወረዳውም ከተማ ነች።
የጋዜጠኛ ምልከታችን እንደቀጠለ ነው። መንገድ ላይ ነን። የአቦቦ እርሻ ልማትን እንዳለፍን ድንገት በጉዟችን ወቅት አንድ አሞራ ተገድሎ አስፋልቱ ላይ ወድቆ ተመለከትን። የጋምቤላ ፓርክ ባለሙያው ደግሞ ማየት አለብን እያሉ ነው።
አይደለም፣ ለማየት ነው። ምን ምን እንስሳ ነው የተገደለው? ማየት አለብን። እኛ እኮ ዝም ብሎ መፈርጠጥ አይደለም፣ ማየት አለብን ሁሉንም። እና ተመለስ። እኔ አሞራውን ማወቅ እፈልጋለሁ። አሞራው ምን ገሎት ነው? ይሄ መረጃ የምንሰበስበው እኮ ይችን እያየን ነው። ምክንያቱም የኛ የምንጠብቃቸው እነሱን ነዋ። ምን ሆኖ ሞተ? መኪና በልቶት ነው በእርግጥ ሊሆን የሚችለው።
ወፎች እየበሉት እኮ ነው።
አዎ፣ በቃ ትኩስ ነዋ። ቀስ በል ቀስ በል፣ ሲበሉት እናነሳና ትንሽ ጠጋ በል።
አይ፣ እሺ አይሉህም።
አይ፣ ችግር የለውም።
ላይመጡ ይችላሉ።
ችግር የለውም። ችግር የለውም። አይ፣ እኔ የሞተውን ለማየት ነው። በቃ ለየት ያለ አሞራ ነው።
አድማጮቻችን፣ ይህ የመንገደኛው ጋዜጠኛ ፕሮግራማችን ነው። በዛሬው ፕሮግራማችን የጋምቤላ ብሔራዊ ፓርክ ነው የምንጎበኘው። የአቦቦ ከተማን አልፈን በአሁኑ ሰዓት አልዌሮ ግድብ አካባቢ ደርሰናል። ከበስተጀርባ የምትሰሙት የአልዌሮ ግድብ የውሃ ድምፅን ነው። ይህ የአልዌሮ ግድብ እጅግ በጣም የሚያምር እና በኢትዮጵያ ካሉት ግድቦች መካከል በግንባር ቀደምትነት ከሚጠቀሱትም መካከል አንዱ ነው። ግድቡ ከፍተኛ የሆነ የውሃ ሀብት ነው ያለው። ይህ የውሃ ሀብት ደግሞ ለአሳ ማርባት፣ ለመስኖ ልማትና ለሌሎች አገልግሎቶች እየዋለ ይገኛል። አጠገቤ አስጎብኚ ያሉ፣ አስጎብኛችን አቶ አሰግድ ከበደ ናቸው። በጋምቤላ ብሔራዊ ፓርክ ኃላፊ ናቸው። እስቲ እሳቸው ስለ ግድቡ የሚያውቁት ታሪክ አለና የሚያውቁትን ያጫውቱናል።
መልካም ቆይታ ይሁንላችሁ። ከውሃው ድምፅ ተነስተን ወደ እሳቸው ምልከታ እናልፋለን።
የአልዌሮ ግድብ የተሰራው ቀደም ባሉት ጊዜያት ነው። የተሰራበት ዋና ዓላማ ውሃውን ተጠቅሞ ለእርሻ፣ ለአሳ፣ ለመሳሰሉት ያውን የአካባቢውን ህብረተሰብ ለመጥቀም ነው። በዙሪያው በሚገኙ ለእርሻ የተዘጋጁ ቦታዎች የመስኖ አገልግሎት እንዲሰጥ፣ አሳም ደግሞ እንዲረባበትና ህዝቡ በማስገር ተጠቃሚ እንዲሆን ታስቦ ነው እና ዋና የአልዌሮን ወንዝ ለመጠቀም ያስቻለ ግድብ ነው። ነገር ግን የሚጠበቀውን ያህል ጥቅም እየሰጠ አይደለም። በዙሪያው ያሉ የእርሻ ቦታዎች ውሃ በመስኖ በቦይ እንዲደርሳቸው አለመደረጉ፣ ኢንቨስተሮችም ደግሞ ይህን ውሃ ለመጠቀም በእርሻ ለመጠቀም ያደረጉት እንቅስቃሴ አነስተኛ መሆኑ ይመስለኛል። ይህ ውሃ የተገደበበት እና ጥቅም ሊሰጥ የታሰበበት በሚጠበቀው መልኩ ተግባራዊ የሆነ አይደለም።
አድማጮቻችን፣ እንግዲህ የመንገደኛው ጋዜጠኛ ፕሮግራማችን እንደቀጠለ ነው። እዚህ አልዌሮ ግድብ አካባቢ የምንገኘው። እንደምመለከተው ግድቡ ዳር ላይ የአካባቢው ተወላጆች ልብሳቸውን እያጠቡ፣ እየዋኙ፣ እንደውም ሰውነታቸውን ሲታጠቡ ይታየኛል። ከርቀት ላይ ደግሞ አንድ ወጣት ማስገሪያውን ይዞ እንጨት ላይ አስሮ ገመዱን አሳዎችን ወደ ላይ እየሳበና እያሰገረ ይገኛል። ይህንን አሳ ደግሞ ወስዶ በመሸጥ ሕይወቱን የሚመራ ወጣት እንደሆነም ነው የምገነዘበው። ቀረብ ብለናል ወደ ግድቡ፣ ወደ አልዌሮ ግድብ። በጣም ነው የሚያምረው። ደረጃውን እንወጣለን። ደረጃውን ወጥተን ደግሞ ያለውን ሁኔታ ቁልቁል እንመለከታለን። አሁን ወደ ዋናው ድልድይ አናት ላይ እየወጣን ነው። ደረጃ የተሰራለት ቀጭን መወጣጫ አለ። በሱ መሰረት ወደ ዋናው ድልድይ እየወጣን ነው። እዛ ያለውን ሁኔታ ደግሞ እንመለከታለን። ትንሽ ያደክማል። ብዙ ደረጃዎች ነው ያሉት። አሁን ጨርሰናል። እስቲ ጋሻ አሰግድ ገለጻ አድርግልኝ እዚህ ጋር።
በውጭ በተገኘ እርዳታ በደርግ ጊዜ ራሽያዎች የሰሩት ግድብ ነው። ዋና ዓላማው በመስኖ የአካባቢው ህብረተሰብ እርሻ ለግብርና እንዲጠቀም፣ የአሳ ምርትም ስለሚኖረው አሳውን በማስገር community ው ደግሞ ተጨማሪ ገቢ እንዲያገኝ ታስቦ ነው።
እዚህ ውስጥ እንግዲህ ምናልባትም የቱሪዝም ባለሙያ የፓርክም ኃላፊ ነህና ወፎች ይታዩኛል እዛ ጋር። ምንድን ናቸው እነኛ ወፎች?
እነዚህ African jacana ይባላሉ። ውሃ አካባቢ የሚገኙ የውሃ ወፎች ናቸው። እነዚህ እንግዲህ ጥቃቅን ነፍሳትን፣ አሳ፣ ሸረሪት የመሳሰሉትን በውሃ አካባቢ የሚገኙ ማናቸውንም ነፍሳት፣ አነስተኛ ነፍሳት ይመገባሉ።
እዛ ጋ ማየው የተለየ ነው። አሁን ቅድም ከገለጽክልኝ ጀርባው ላይ ጥቁር ሆኖ ሆዱ ላይ ነጭ ያለበት።
ልክ ነው።
እሱ ምንድን ነው ስሙ?
እንትን ነው፣ stilt ይባላል። Stilt ይባላል። አዎ በረረ። ብዙ ናቸው። ከ50 100 በላይ የተለያዩ የውሃ ወፎች ይገኛሉ። አሁን እዚህ የምናያቸው African jacana ና stilt የሚባለውን ነው። ሁለቱም ብቻ ነው የምናየው። ሌላ cormorant፣ darter ደግሞ አሁን በርቀት ይታያሉ። ይሄ አሁን እየበረረ ያለው cormorant ነው፣ ያ darter ነው። እነዚህ ደግሞ ሐይቁ ውስጥ ጠልቀው በመግባት አሳውን አባረው በማደን በመያዝ የሚመገቡ ናቸው። Cormorant ና darter። ችጋ ትታያለች። Kingfisher ነች። Pygmy kingfisher ትባላለች። እሷም ጥቃቅን ገና የተፈለፈሉ አሳዎችን ሶቶ በመግባት ተወርውራ እነሱ ያሉበት አካባቢ አየር ላይ ቀጥ ብላ ታንጃብብና ስታያቸው ተወርውራ በመግባት እየያዘች የምትመገብ ነች። በሱ ብቻ የምትኖር ነች። አሳው የእሷ በቃ ዋና እንትን ነው፣ ዋና ምግብ ነው።
ዋናው የአልዌሮ ወንዝ ላይ ዛፎች ይታዩኛል። የደረቀ ዛፍ አለ። አልፎ አልፎ ደግሞ ቁጥቋጦዎችም ይታዩኛል። ይድረቁ እንጂ ማለት ነው። ጥልቀቱ አይታወቅም።
ጥልቀቱ እንግዲህ center ላይ ሊጨምር ይችላል፣ 7 ሊደርስ ይችላል። በአብዛኛው ግን ጥልቀቱ አነስተኛ ነው፣ shallow ነው። ከ4 እስከ 8 እስከ 12 ሜትር ሊደርስ ይችላል። እና እነዚህ ዛፎች ፊት ይሄ ደን አካባቢ ነው፣ የጫካ አካባቢ ነው። ጫካ ነበረ። ያው ተመንጥሮ ግድቡ ሲመቻች የቀሩ ዛፎች ናቸው። አልፎ አልፎ ደግሞ የምታየው ውሃው ላይ የሚንሳፈፈው water hyacinth ነው። ጣና ሐይቅ ላይ ሲያስቸግር የነበረው እምቦጭ ነው። እምቦጭ አሁን በተወሰነ ደረጃ መጥቶ አሁን እየተስፋፋ ነው። አልፎ አልፎ የምናየው እሱን ነው። አሁን ምንድነው ይሄ እምቦጭ ከመጣ ቆይቷል። ነገር ግን ተስፋፍቶ እንደ ሌሎቹ በኢትዮጵያ የሚገኙ ሐይቆች ጉዳት እያደረሰ አይደለም። ነገር ግን በቆይታ በቆይታ ችግር ሊፈጥር ይችላል ተብሎ ይታሰባል። ስጋቱ አለ። ልክ ነው።
አልፎ አልፎ አረንጓዴ ከዚህ ከአልዌሮ ግድብ ጋር ተያይዘው የሚታዩ ልማቶች ይታዩኛል በዛ በኩል እና የአካባቢው ማህበረሰብ በልማትም እንደዚሁ አንድ ከውሃው ተጠቃሚ የሚሆንበት አጋጣሚ አለ። የሚታየ ነገር በርቀት እንደዛ ነው።
አዎ፣ በተወሰነ ደረጃ ፓምፕ እያደረጉ የአትክልት ምርት የሚሰበስቡ አሉ። ነገር ግን ይሄ በስፋት የተሄደበት የስራ እንቅስቃሴ አይደለም። ግድቡ አመቺ ነው ለማንኛውም የልማት እርሻ ልማት አመቺነት አለው። በአብዛኛው ይሄ ግድብ እያገለገለ ያለው አሳ ማስገር ነው። ለእርሻ የሚጠቀሙት በጣም ውሱን ናቸው፣ በጣም ጥቂት ናቸው። እንዲሁ በሚሰሯት ጠጋግነው በሚሰሯት የእንጨት ጀልባ እየተዘዋወሩ የሚያሰግሩ እና በሱ የሚጠቀሙት ይበዛሉ እንጂ በእርሻ በመሳሰሉት በአግሮ ኢንዱስትሪ ገና ብዙ መልማት ያለበት ሀብት ነው።
ይህ የመንገደኛው ጋዜጠኛ ፕሮግራማችን ነው። ከጋምቤላ ከተማ 44 ኪሎ ሜትር ርቀት ላይ የሚገኘው አልዌሮ ከዛሬ 33 ዓመት በፊት በሩሲያ ሶሻሊስት መንግስት የተገነባ ግድብ ነው። ይህ ግድብ ያለ አገልግሎት ከ30 ዓመት በላይ ቢቆይም አሁን ግን በሕዝብ ተወካዮች ምክር ቤት በቀረበ አንድ ሪፖርት መሰረት በስፋት አገልግሎት እንዲሰጥና ጥቅም እንዲሰጥም ጥናት ላይ የተመሰረቱ ስራዎች እየተከናወኑና በአስቸኳይም ወደ ስራ በመግባት ምርታማ የሚሆንበትን ሁኔታ ለማከናወን ጥረት እየተደረገ መሆኑን የሰማሁበትን ሁኔታ አስታውሳለሁ። እንግዲህ አቦቦ ወረዳ አቅራቢያ የሚገኘው ይህ የአልዌሮ ግድብ 74.6 ሚሊየን ኪዩቢክ ሜትር የውሃ መጠን አለው። የግድቡ ርዝመት 22 ሜትር ነው። ለመስኖ ልማትም ምቹ ነው።
አድማጮቻችን፣ የምትከታተሉት የመንገደኛው ጋዜጠኛ ፕሮግራማችን ነው። ወደ ጋምቤላ ብሔራዊ ፓርክ እየሄድን ባለንበት የአልዌሮ ግድብን እግረ መንገዴን አስቃኝቻችኋለሁ። ከዚህ በኋላ ጉብኝታችንን የምንቀጥለው የጋዜጠኝነት ምልከታችንን የምናደርገው ወደ ጋምቤላ ብሔራዊ ፓርክ ይሆናል። አሁንም አብራችሁ እንድትቆዩ በአክብሮት እጋብዛለሁ። አድማጮቻችን፣ ከአዲስ አበባ ጋምቤላ 750 ኪሎ ሜትር አካባቢ ነው። አሁን የምገኘው በጋምቤላ ብሔራዊ ፓርክ ነው። ከጋምቤላ ከተማ ደግሞ አሁን እስካለሁበት ፓርክ ድረስ ያለው ርዝመት 150 ኪሎ ሜትር ነው። በአጠቃላይ ወደ 900 ኪሎ ሜትር ተጉዘን ነው እዚህ ጋምቤላ ብሔራዊ ፓርክ የደረስነው። እዚህ ብሔራዊ ፓርክ እስክንደርስ ድረስ የአቦቦን እርሻ ልማት፣ ግራና ቀኝ ያሉትን የማሽላ ማሳዎችና ሜዳዎች እንዲሁም ሌሎች ነገሮችን እያየን የመጣ ነው። እግረ መንገዳችንንም ወደ አልዌሮ ግድብ ገባ ብለን ግድቡ ምን ይመስላል የሚለውንም አስቃኝተናችሁ ነበረ። ስንመለስም ቀጥታ የፑኝዶን መንገድ ይዘን ነው እየተጓዝን ያለ ነው። ፑኝዶ ለመድረስ የተወሰኑ ኪሎ ሜትር ርቀት ሲቀር ወደ ቀኝ ተገንጥለን በአማካይ 50 ኪሎ ሜትር ከተጓዝን በኋላ ነው እዚህ ጋምቤላ ብሔራዊ ፓርክ የተገኘ ነው። ከበስተጀርባ የምትሰሟቸው የወፍ ድምጾች እዚህ ብሔራዊ ፓርክ ውስጥ የሚደመጡ ናቸው።
በርካታ አዕዋፋት አሉ። ሌሎች ሀብቶችም ያሉት ትልቅ ፓርክ ነው። በሀገራችን ካሉ ፓርኮች መካከል ግንባር ቀደም ነው ተብሎ የሚጠቀስም ነው። ስለዚሁ እንግዲህ የመንገደኛው ጋዜጠኛ ቅኝታችንን እናደርጋለን። እዚህ አጠገቤ የፓርኩ ኃላፊ ያሉ፣ ስሞትን ያስተዋውቁና መቀጠል እንችላለን።
አሰግድ ገብሬ እባላለሁ። የጋምቤላ ብሔራዊ ፓርክ ኃላፊ ነኝ።
ይህ የምንገኝበት ቦታ እስቲ የት ነው የሚገኘው?
ይሄ አሁን የምንገኝበት በአኝዋ ዞን በጆሮ ወረዳ፣ ይሄ ደግሞ ልዩ ስሙ ፑጁ በሚባል outpost ወይም ደግሞ ተገንጣይ የሬንጀሮች ስካውቶች መኖሪያ ነው።
ስለዚህ ጋሽ አሰግድ ወደ ውስጥ እየገባን ምልከታችንና ጉዟችንን እናደርጋለን። መሄድ እንችላለን።
እሺ፣ ይቻላል፣ ይቻላል። አሁን ልክ ፓርኩ ድንበር ላይ ነው ያለነው። ፓርኩ የተቋቋመው በ1965 ዓመተ ምህረት ነው። ሲቋቋም ሁለት በእልቂት ላይ የነበሩ የዱር እንስሳትን ለመታደግ ነው። ለምሳሌ Nile lechwe የሚባል በኢትዮጵያ ውስጥ ብቻ የሚገኝ፣ ቁጥሩ ደግሞ አነስተኛ የሆነ ቆርኬ ነው። ቆርኬ ነው እንስሳት ዝርያ ለመታደግና ሌላ ደግሞ white eared kob የሚባል አለ፣ ነጭ ጆሮ ቆርኬ። ይህንንም ቁጥራቸው በአደን እየተመናመነ ስለመጣ እነሱን ከጥፋት ለመታደግ ነው ሲጀመር ዓላማው የተቋቋመበት። ከዛ በኋላ ያው ብዙ የዱር እንስሳቶች በውስጡ ስለሚገኙ እንደ ዝሆን፣ ቀጭኔ፣ አንበሳ፣ ነብር፣ አቦሸማኔ፣ roan antelope፣ ይህም የቆርኬ ዝርያ ነው፣ የመሳሰሉት ኢትዮጵያ ውስጥ ከሚገኙት የጥበቃ ቦታዎች በዝሆንና በቀጭኔ ግኝቱ ከፍተኛውን ቁጥር የያዘ ነው። ለምሳሌ እስከ 250 የሚደርሱ ቀጭኔዎች ይገኙበታል። Nubian giraffe፣ በተለይ Nubian giraffe እና reticulated giraffe በብዛት ይገኙበታል። ሌላው ዝሆን ኢትዮጵያ ውስጥ ካሉት የጥበቃ ቦታዎች ከፍተኛውን ቁጥር የያዘ ዝሆን የሚገኝበትም ብሔራዊ ፓርክ ነው። እስከ 550 ይደርሳሉ። እና ሌሎችም የአእዋፍና የአሳ ዝርያዎች በብዛት ይገኙበታል። አእዋፍ ዝርያው እስከ 325 ይደርሳል። በዚህ ውስጥ ኢትዮጵያ ውስጥ ብቻ የሚገኝ shoebill የሚባል shoebill stork፣ ይህም የሚገኝበት ብሔራዊ ፓርክም ሌሎችም ሌላ ቦታ የማይገኙ የተለያዩ ወፎች ይገኙበታል። ሌላው ቅድም ያልኩ Nile lechwe ም ኢትዮጵያ ውስጥ የምትገኘው ቆርኬ ነች። Nile lechwe ቆርኬ ነች። እሷም ኢትዮጵያ ውስጥ የምትገኘው በዱማ ረግረጋማ ቦታ ብቸኛ ነው። ከ150 እስከ 200 ይደርሳል ቁጥራቸው። ኢትዮጵያ ውስጥ እዚህ ብሔራዊ ፓርክ ብቻ ነው የምትገኘው እቺ ቆርኬ። እና እነዚህንና የመሳሰሉትን የብዝሃ ሕይወቶች ለመጠበቅ ታስቦ ነው የተቋቋመው። እና ከተቋቋመበት ጊዜ ጀምሮ ያው በተለያዩ የአስተዳደር ሁኔታዎች ፓርኩን ሲጠብቅ ሲያለማ ቆይቷል። አሁን ደግሞ African Parks የተሰኘ የውጭ የ conservation አትራፊ ያልሆነ የ conservation ድርጅት ተረክቦ ሊያስተዳድረው ዝግጅቱን ጨርሶ ስራ የሚጀምርበት ቀን እየተጠባበቅን ነው።
የኢትዮጵያን ድንበር ከደቡብ ሱዳን ጋር የሚያዋስን ብሔራዊ ፓርክ ነው። ከደቡብ ሱዳኑ ቡማ ብሔራዊ ፓርክ ጋር ይዋሰናል። ባሮና ጊሎ ወንዝ በጋምቤላ ብሔራዊ ፓርክ መሀል ደጀን ሆነው ይነጠፋሉ። አልዌሮ አኮቦ ወንዞች ደግሞ ባለኝ መረጃ መሰረት ፓርኩን ያዋስናሉ፣ ሰንጥቀውም ያልፋሉ። ኢትዮጵያ እንግዲህ እንደሚታወቀው 27 ብሔራዊ ፓርኮች አሏት ነው የሚባለው። የጋምቤላ ብሔራዊ ፓርኩ ደግሞ አንዱ ነው። በቆዳ ስፋቱም በጣም ትልቅ ነው። በርካታ ሀብቶችም በውስጡ ይገኛሉ። እስቲ እዚህ ጋር እናብቃና ክፍል 2 ምልከታችንን ሳምንት ብንቀጥል። አድማጮቻችን፣ የዛሬው የመንገደኛ ጋዜጠኛ ፕሮግራማችን በዚሁ ተጠናቋል። የፕሮግራሙ አዘጋጅ ብርሃኑ ገብረ ማርያም ነበርኩኝ። ሳምንት በፓርኩ ክፍል 2 ቅኝት እንገናኛለን። ጤና ይስጥልን።
መንገደኛው ጋዜጠኛ።